ጠንካራ mindset ያላቸው ሰዎች በህይወታቸው ውስጥ ምንም ነገር ማሳካት ይችላሉ። በህይወታቸው ውስጥ ምንም ነገር ማሳካት እንደሚችሉም ያስባሉ። ዛሬ የምነግራችሁ እንዴት ያ ነገር develop ማድረግ እንደሚችሉ። መጀመሪያ ግን strong mindset ራሱ ምን ማለት እንደሆነ እንድታውቁ እፈልጋለሁ። Strong mindset ማለት ተስፋ የማይቆርጥ፣ በራስ መተማመን ያለው ሰው፣ positive ምን belief ያለው ሰው ወይም ደግሞ growth mindset ያለው ሰው ነው ብዬ አስባለሁ። እነዚህ ነገሮች ያለው ሰው በእኔ አስተሳሰብ፣ በእኔ አይ strong mindset አለው ብዬ አስባለሁ። ይህ ነገር አንዳንድ ሰዎች እንዴት ይመለከቱታል መሰላችሁ? አይወርቅም እንደዚህ ብለህ የሚያስቡ አይነት ሰዎች አሉ እና ያ ስህተት ነው። የፈለገ ጠንካራ mindset ቢኖራችሁ failure ያጋጥማችኋል፣ ትወድቃላችሁ። ነገር ግን ዋናው part ምንድን ነው? ከዛ ነገር ተነስታችሁ ተምራችሁ ማደግ ነው በህይወታችሁ። ስለዚህ ያ ነገር አእምሯችሁ ውስጥ አድርጋችሁ ወደዚህ ቪዲዮ እንድገቡ እፈልጋለሁ። የመጀመሪያው cultivate self awareness ነው። Self awareness ማለት self understanding ነው። ስለ ራሳችሁ፣ ስለ አስተሳሰባችሁ፣ ስለ idea ዎች፣ ስለ emotion ኣችሁ፣ ስለ behavior ኣችሁ understand አድርጉ። ይህን understand በምታደርጉ ጊዜ ውሳኔዎቻችሁ የተሻሉ ይሆናሉ። የተሻለ ውሳኔ ይኖራችኋል። ስለዚህ like self understanding ልታገኙ የምትችሉባቸው መንገዶች ሁለት ናቸው። ሌሎች ነገሮች ሊኖራቸው ግን በዋናነት ሁለት ናቸው። Journaling ይባላል። እሱም ደግሞ ተቀምጣችሁ idea ችሁ የምትጽፉበት ጊዜ ነው። Understand ታደርጋላችሁ ራሳችሁ። Meditation፣ peaceful የሆነ ጊዜ ለራሳችሁ መስጠት። ሁለተኛው challenge negative self beliefs ነው። ለእኔ እንዳልኳችሁ positive mindset ያለው ሰው፣ positive self belief ያለው ሰው ጠንካራ mindset አለው ብዬ አስባለሁ ብያችኋለሁ። ስለዚህ negative idea ዎችን፣ negative self belief ኦችን ማስወገድ ምን ጠንካራ mindset ይሰጣችኋል ማለት ነው። ያን የምታደርጉት ምንድን ነው? Negative ኦቹን በ positive replace በማድረግ ነው። ለማስወጣት አትሞክሩ፣ replace አድርጉት። ገባችኋ? ይህ ለሁሉም ነገር ይሆናል። ለመጥፎ ልማዶችም፣ መጥፎ ልማዶችን በጥሩ ልማዶች ውስጥ ቀይሩ ነው እንጂ ማስወገድ የምትችሉት እንደዚህ ብላችሁ የምታስወግዱ ነገር አለ። መቀየር ነው፣ exchange ማለት ነው። ሌላው ደግሞ የምትሉት ነገር እውነትም እንደሆነ አረጋግጡ። እኔ እችላለሁ ብቻ አይደለም፣ እኔ እኮ የፈለኩት ነገር ማድረግ እችላለሁ ብቻ አይደለም። ያ የምትሉት ነገር ትክክል እንደሆነ በ action ማሳየት አለባችሁ። ገባችሁ? ሶስተኛው ደግሞ set a clear goal ነው። አንድ ጋር ሂዱ፣ ክርስቲያኖ ሮናልዶን ሄዳችሁ ጎል አለ ብትሉት አዎ ይላችኋል። ጠንካራ mindset አለ ብትሉት አዎ አለኝ ይላችኋል። በግልጽ ልነግራችሁ የምችለው ነገር አንድ ጎል ካላችሁ የፈለገ የፈለገ ቢመጣ ያን ነገር ለማሳካት challenge ኦች ቢመጡ፣ ችግሮች ቢመጡ እነዛን ለማለፍ ትዋጋላችሁ፣ ትጥራላችሁ። ግን ከሌላችሁስ ምን ይፈጠራል? በቀላሉ ተስፋ ትቆርጣላችሁ። ጎል ሲኖራችሁ ነው ምን ጠንካራ mindset build ማድረግ የምትችሉት። ማንም ጋር ሂዱ፣ የዓለማችን ምርጡ successful ሰው ጋር ሂዱ። ያ ሰው ጠንካራ mindset build ማድረግ የቻለው በጎሎቹ ምክንያት ነው። Set ያደረገው ነገር ስላለ ነው። ስለዚህ እናንተም እንደዛ እንድታደርጉ እፈልጋለሁ። አራተኛው ደግሞ develop a growth mindset ነው። Growth mindset ን በተመለከተ ረጅም ቪዲዮ ሰርቻለሁ፣ ግን እኔ ባጭሩ እዚህ ጋር የምነግራችሁ ምንነቱን ነው። Growth mindset ማለት እኔ ምንም ነገር መማር እችላለሁ፣ ምንም ነገር develop ማድረግ እችላለሁ የሚል አይነት mindset ነው እና በጣም ከምወዳቸው mindset ኦች ውስጥ እቺ ናት። እንደዚህ አይነት አስተሳሰብ ሲኖራችሁ ምንም ነገር learn ማድረግ ትችላላችሁ፣ የፈለገ ቦታ ብትሆኑ ማለት ነው። Fixed ደግሞ አለ። ይህ ደግሞ እኔ እኮ በቃ ይህ ነገር መማር አልችልም፣ በቃ talent ያላቸው ናቸው የሚሆኑት ብለህ የምታስብ ከሆነ፣ የምታስቢ ከሆነ strong mindset ሊኖር አይችልም። Strong mindset identified የሚደረጉ በእነዚህ አይነት mindset፣ በ growth mindset ነው እና develop አድርጉ ትችላላችሁ። Simple ደግሞ of yourself ነው። እውነትም ጠንካራ ነኝ ብለህ የምታስብ ከሆነ physically፣ mentally፣ mindset ራስን take care ማድረግ አለብህ። ራስን take care ስታደርግ ነው ምን self confidence build ያደርጋል። Self confidence ደግሞ የተሻለ mindset build እንድታደርግ ይረዳል። ስለዚህ ምን take care of yourself፣ መንቀሳቀስ፣ ጤና ያላቸው ምግቦች መመገብ፣ ራስ እንዴት take care ማድረግ እንደምችል ታውቃለህ። እኔ አልነግርህም፣ ታውቃለህ፣ ታውቃላችሁ ሁላችሁ። ግን ያን ነገር action ላይ ማዋል ነው የቀራችሁና አርጉት፣ build ማድረግ ትችላላችሁ። Strong mindset። የዛሬው ቪዲዮ በዚህ መልኩ ያለቀ ይሆናል። ያው ብቻ ያው የተባረከ ቀን ይሁንላችሁ፣ የተባረከ ቀን ይሁንልን። የዛሬው ቪዲዮ በዚህ መልኩ ያልቃል ማለት ነው። እስካሁን ለተከታተላችሁን ደግሞ አመሰግናለሁ።